ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እንደራሴ የተሰኘው ፕሮግራማችን ባሳለፍነው ሳምንት በተለይም ደግሞ አካል ጉዳተኞችን የተመለከቱ ዓለም አቀፍ ሕጎች ወደ ሀገራችን ወርደው ተግባራዊ የተደረጉ ይገኛሉ። በምን ያህል ደረጃ ተግባራዊ የተደረጉ ነው፣ እንዲሁም እነዛን ተግባራዊ በማድረግ ሂደት ደግሞ እያጋጠሙ ያሉ ችግሮች ምን ይመስላሉ በሚል የክፍል ሁለት ፕሮግራማችንን ይዘን ቀርበናል። ታሪኩ ታዬ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጊያለሁ። አብራችሁ ቆዩ።
አዋጅ የተባለ ነገር አለ ተብሏል አይደለም? የለም የለም። ለምን? ለምሳሌ ቅድም አቶ አለሙ ያነሱት አለ አይደለም? የአዋጅ ቁጥር 691 ተሻሽሏል። እሱ አዋጅ ተሻሽሎ ግን የሚገርም ያቺው ተመሳሳይ አንቀጽ ነው ይዞ የመጣው፣ verbatim copy፣ ምንም አዲስ ነገር የለው። ምንድነው የሚለው? የሚኒስቴር መስሪያ ቤቶች በስራቸው አካል ጉዳተኞችን፣ አረጋውያን ወዘተ ያካትቱ፣ then what you see፣ ያካትቱ ብሎ ጨረሰ። ይህ በራሱ ምንድን ነው? እነሱን alert ለማድረግ ነው። የአካል ጉዳተኛ በተመለከተ በስራችሁ ዝርዝር ህግ ልታወጡ ይገባል ለማለት እንጂ ይችን article ብቻ ላስፈጽም ብለህ ትሄድ ፍርድ ቤቱም አይፈጽምልም። ምን ያደርግ ፍርድ ቤቱ? በምን ህግ ይመራ? አሁን ያካትቱ ነው እንጂ የሚል ባያካትቱ ምን ይሆናሉ? ማካተት ማለት ምንድን ነው? እንዴት? ለምሳሌ የ building አዋጅ ወጥቷል አይደለም? እሱ የሚገርም እንዲያውም ከሌሎች አዋጅ ትንሽ የተሻለ ነው። አንደኛ የአዋጁ አንቀጽ 33 እና 36 ስለ accessibility ያወራል። መመሪያም የኮንስትራክሽን ሚኒስቴር አውጥቶ ትንሽ ነገር ነክቷል። በጣም የተሻለ ነው። ለምሳሌ ሊፍት ምን መሆን እንዳለበት፣ ramp ምን ያህል እንደው መሆን እንዳለበት፣ በ ramp ቀኝና ግራ ያለው handrail ቁመቱ ምን መሆን እንዳለበት፣ handrail ም የግድ መኖር እንዳለበት፣ አንድ የፎቅ ደረጃ ምን ያህል መስፋት አለበት ወዘተ። አሁን እንደዚህ አይነት ዝርዝር ህግ እንዲያወጡ የሚያዝ አንቀጽ እንጂ ያንን አንቀጽ ብቻ ይዘህ አዋጅ ወጥቷል ካልክ ስህተት ነው፣ አልወጣም ማለት ነው። እና ሌሎች እንዲህ scattered የሆኑ provision ኖች ይኖራሉ። እነሱ ሊፈጸምላቸውም ሊያስፈጽማቸው የሚችል አንዳች ምን ህግ ሊኖር ይገባል። ዝርዝር ህግ የለም። ከዚህ ውጭ ግን ቅድም ዋና ዋና ችግሮቹ ያልከው ነገር እንግዲህ አንዱ እነኚህ ዝርዝር ህጎች አለመኖራቸው ነው። አሁን የነ ኬንያን፣ የነ አሜሪካን፣ የሌሎች ሀገራት ስትመለከት ስለ employment መብት ብታወራ ራሱን የቻለ በጣም ዝርዝር አለው። ለምሳሌ የአሜሪካን ብንመለከት Title 1 ስለ አካል ጉዳተኞች የቅጥር መብት ነው የሚያወራው። በጣም ሰፊ ነው፣ በጣም ዝርዝር ነው። ጎጂ ለምሳሌ ቀጣሪ ቢጎዳ የሚቀጣው it's very high፣ እሱን አስተማሪም ገሳጭም የሆነ ነው። እንደገና ተጎጂም የሚካሰው በዛው ልክ ነው። You see፣ እንደገና title 2 ን ብትመለከት የመንግስት ተቋማት public accommodation ይለዋል እሱ፣ እንዴት ተደራሽ መሆን አለባቸው፣ ምንስ መካተት አለበት፣ እያንዳንዱን ነገር እጅግ በዝርዝር ያካትታል። Title 3 ን በተመለከት ስለ ትራንስፖርት፣ አሁን ለምሳሌ በእኛ ሀገር ስለ ትራንስፖርት accessibility የለም፣ ምንም የምታወራው ነገር የለም። እዛ ግን በጣም በዝርዝር ትራንስፖርት እንዴት accessible መሆን አለበት ይልሃል። Title 4፣ 5፣ 6 እያለ ይሄዳል፣ ይቀጥላል። ስለ education በጣም ዝርዝር ነው። ስለ elementary school፣ high school ላይ፣ ዩኒቨርሲቲ ላይ አካል ጉዳተኞች እንዴት መማር እንዳለባቸው እጅግ እጅግ ዝርዝር የሆነ ነው። You see፣ አሁን እነኛ ህጎች በሙሉ ምንም አሜሪካ CRPD ባታጸድቅም CRPD ሊያስፈጽሙ የሚችሉ ናቸው ማለት ነው። እንደዛ አይነት ህግ በሌለበት ሀገር ህግ አለ ብለህ እንዴት ታወራ ትችላለህ? የለም ህግ። You see፣ አንድ ይሄ ትልቅ ችግር አለ። ሌላው ግን ትልቁ problem ስምምነቱ እንዳልኩ CRPD self executing አይደለም። ራሱን በራሱ ሊያስፈጽም የሚችል ህግ እሱም ብቻውን ይዘህ ፍርድ ቤት ብትሄድ የሚፈጽምልህ የለም። ግን ከዛ ባሻገር ፍርድ ቤት ላይ በራሱ አንድ ችግር አለ። ስምምነት ወይም የዓለም አቀፍ ስምምነት እንደ ህግ የሚቆጠርበት ሀገር አይደለም። በጣም የሚገርም ነገር እስካሁን እስከ ቅርብ ጊዜ ባለኝ መረጃ ኢትዮጵያ ውስጥ የዓለም አቀፍ ስምምነትን መሰረት ተደርጎ የተሰጠ case ፍርድ አንድ ብቻ ነው እስካሁን። ዶክተር ነጋሶ ቢዳዳ እንግዲህ ባለፈው ምርጫ እንዳይወዳደሩ ተከልክለው ነበር አይደለም? ያኔ ከሰው የሚገርመው የከፍተኛው ፍርድ ቤት በዓለም አቀፉ የሲቪልና የ political መብት ስምምነትን ወይም ቃል ኪዳንን መሰረት አድርጎ ፈርዶላቸዋል። ይችና ይች ብቻ ነች። You see፣ ከዛ ውጪ ትልቅ የአመለካከት ችግር አለ። እንዲሁም ሌላው የአመለካከት በጣም ከመብት አንጻር ስታየው ለምሳሌ አንድ ጉዳት አልባ ሲጠይቅ የመብት ጥያቄ ተብሎ ይወሰድና the same ጥያቄ አካል ጉዳተኛው ከጠየቀ የ charity question ይሆናል። ያ ራሱ መቀየር አለበት። ሌላው ትልቁ ቅድም ያልኩ የ comprehensive law አሁን እንግዲህ ሞልሳ የሚመራው የዳይሬክቶሬት አለ። ይሄ ትልቅ ትልቅ እምርታ ነው። በነገራችን ላይ ግን still በቂ ነው ወይ? አይደለም። 18 ሚሊዮን ለሆነ አካል ጉዳተኛ ይህ በሞልሳ ስር ያለ አንድ ተቋም በዛ ደረጃ ይፈታል ብለህ አትጠብቀውም።
አቶ ዮሐንስ ያነሷቸው ላይ የተወሰኑ react ያድርጉና ወደ አቶ አባይነህ እመጣለሁ።
በጣም አመሰግናለሁ። አንድ መስማማት ያለብን ነገር ህግ አለ። ህግ እንግዲህ የለም ብለን ከተነሳን ብዙ ሊያስቸግር ይችላል። ግን ህጉ ላይ ክፍተት አለ እንደተባለው ዝርዝር ነገር አልወጣለ። አንድ አዋጅ ለምሳሌ ሲወጣ አዋጅ ዝርዝር ነገሮችን አይዝም፣ vague ነው የሚሆነው፣ ትልቅ ነው። ስለዚህ እሱን ሊያስፈጽም ዝቅ አድርገው ደንብ ይወጣል፣ ደንብ ይወጣለታል። በደንብም ያልተብራሩ ነገሮች ካሉ clarity የሚጎላቸው ከሆነ እንደገና መመሪያ ይወጣላቸዋል። ስለዚህ እንደዚህ እያለ የሚፈጸም ነገር ነው የሚሆነው። እንደዛም ሆኖ ደግሞ አንድ አዋጅ ከወጣ በኋላ ውስጡ ችግር የሌለበት ሊሆን አይችልም። ዝርዝር ነገሮችን ላይዝ ይችላል። ያኔ ታስቦ የወጣበት ጊዜና አሁን በደረስንበት የማህበረሰቡ የእድገት ደረጃ ላይ ብዙ ነገሮች ሊቀየሩ ይችላሉ። ስለዚህ ማይቀየር ህግም የለው። ለምሳሌ አሁን የዚህ የሴክተሮች ማካተት አለባቸው ብሎ የተቀመጠው 6691 2003 ላይ ተቀምጧል። ምናልባት እሱ vague ሆኖ የሚያስቸግርና ለአፈጻጸም የሚቸገር ከሆነ፣ ወደ ፍርድ ቤቶችን ቢኬድ ውጤት አልባ የሚያደርግ አይነት ከሆነ ደግሞ እንዴት መሆን አለበት ብለን እንደገና ሌላ ህግ ማሻሻል እንችላለን። ህግ እኮ ቋሚ ነገር አይደለም። ስለዚህ ማሻሻያ ሊቀርብለት ይገባል፣ ይችላል። ስለዚህ ማን ነው ይህንን ኃላፊነት? እናንተም መውሰድ ትችላላችሁ። ህግ ባለሙያዎች ኃላፊነት መውሰድ አለባችሁ። አሁን ጥሩ ጥሩ ሀሳቦች እየመጡ ናቸው። Idea ዎች መውጣት አለባቸው። ስለዚህ ሴክተሩም አለ። ይሄም በባለቤትነት አዋጆችን ይዞ ለምክር ቤት የሚመጣው ሴክተሩም አለ። ስለዚህ እነዚህ የሚጎላቸው ህጎች፣ አንቀጾች በጥናት ተደግፈው እንደገና መሻሻያ መቅረብ አለባቸው ተብሎ ሊቀርቡ ይችላሉ። የሚቸግር ነገር የለውም እና የቀረበው ሀሳብ በጣም ትክክል ነው። ህጉ አለ፣ ግን በአፈጻጸም ላይ ጉድለት አለበት፣ አስቸግሮናል፣ ለመፈጸም የሚያስችል አይደለም፣ ጥርስ የለውም የተባለው ነገር ትክክል ነው።
በተግባር ላይ
ስለዚህ ይህንን ማሻሻያ ሀሳብ አቅርበን አካተን ዝርዝር ነገሮችን ራሱን አስችሎ ዝርዝር ነገሮችን ይዞ የሚታይበት ሁኔታ ማድረግ ይቻላልና ያንን የሚከለክል ነገር የለውምና ይሄ ከስራ ስምሪት ጋር ያለው ተያይዞ የቀረበው ነገር ሌሎችም እንደዚሁ መምጣት አለባቸው። ከዛ ውጪ የከፍተኛ ትምህርት አዋጅ ላይም ጉድለት አለ የተባለው ትክክል ነው። ባለቤቱ ሲያየው ነው ሊታይ የሚችለው። ስለዚህ ልንፈጽመው ስንገባ ነው የሚቸግረን። ህግ አለ፣ ግን ህጉን ልንፈጽመው ስንገባ ጉድለት ይገጥመናል፣ ክፍተት ይገጥመናል። ስለዚህ ይሄንን የመሙላት ነገር የማስተካከል ነገር ይጠበቃል፣ ይቻላልም። Even ህገ መንግስትም የሚሻሻልበት ሁኔታ እኮ ነው ሰው ሀሳብ እያቀረበ ያለው። ስለዚህ በተደራጀ ሁኔታ ላይ የሚቀርብ ከሆነ ማይሻሻል ነገር የለውም፣ ቋሚ ነገር የለውም። ስለዚህ ለውጡም ይሄንን እያለ ስለሆነ ምናልባት የተጓደሉ ነገሮች የሉም የሚል ነገር የለኝም። ለአፈጻጸም የቸገሩ ነገሮች እነዚህን እንደገና መልሰን በማየት የተሻለ ህግ አድርገን የማውጣት፣ እኔ እንደውም ማስበው ምንድን ነው፣ አሁን ራሱን አስችሎ ፖሊሲ ሊኖር ይገባል የሚል ነገር ነው ያለኝ። ፖሊሲ ፖለቲካ ሁኔታውን እንዴት ነው ሊሳተፍ ይችላል አካል ጉዳተኛው፣ ኢኮኖሚ ላይ እንዴት ነው የሚሳተፈው፣ ማህበራዊ ላይ እንዴት ነው የሚሳተፈው የሚል ነገር የያዘ document ከፖሊሲ የመነጨ ህግ አዋጅ እያወጣን መሄድ አለብን የሚል አስተሳሰብ ነው በግል ያለኝ። ምክንያቱም በዘርፉ ላይ በጣም ቆይቼበታለሁና ችግሩንም በደንብም ስለማውቀው ፖሊሲ ያስፈልገዋል፣ የራሱ ፖሊሲ። ስለዚህ ፖሊሲ ላይ ተቀምጦ ቅድም እንደተባለው አሁን የተጀመረው ነገር ምንድን ነው? ለአፈጻጸም በጣም የቸገረን ባለፈው ጊዜ የሆነ ሰው focal person ነው የሚወከለው አካል ጉዳተኛ ላይ በሴክተሩ ላይ። ይሄ በጣም ችግር እየፈጠረ ስለሄደ ጥናት መደረግ አለበት የሚል አስተያየት ሰጥተው ጥናት አድርገው አሁን በዳይሬክቶሬት ደረጃ ላይ ነው የመጣው። ስለዚህ ይሄ ደግሞ ፌደራል ላይ ብቻ መቆም የለበትም። ማህበረሰቡ ዜጋው ታች ነው ያለው፣ ክልል ላይ ነው ያለው፣ ወረዳ ላይ ነው፣ ቀበሌ ላይ፣ ዞን ላይ ነው ያለው እና ስለዚህ መዋቅሩ ወደ ታች መውረድ አለበት ብለን አሁን ሴክተሩ በመዋቅሩ ይዟል። በክልሎች በከተማ አስተዳደሮች ይሄ መዋቅር መኖር አለበት ነው። ይሄ መዋቅርም በቂ አይደለም እንደተባለው። ስለዚህ በመዋቅሩ ብቻ በአንድ ዳይሬክቶሬት ብቻ ይሄ ችግር አይፈታም የሚል ሀሳብ እየመጣ ነው ያለው። ስለዚህ ይሄንንም አሳድገ ነው በጥናት አስደገፍ ነው ወደ ከፍ ወደሚልበት ወደ ኮሚሽን ወደ ሌላ ነገር የሚሸጋገርበት ሁኔታ የማይፈጠርበት ነገር የለውም። ስለዚህ ህጎች አሉ፣ ግን ህጎቹ ችግር ያለባቸው ናቸው የሚል ነገር ነው እኔ share ማድረገው።
መልካም መልካም። ወደ አቶ አባይነህ ልምጣና እንግዲህ ቀደም ሲል ያልናቸው ህጎች የህንፃ አዋጁን ማየት ይቻላል። የቅጥር የሁኔታ የአካል ጉዳተኞች የቅጥር ሁኔታ አዋጅን ማየት ይቻላል። ህጎቹ አሉ። ተግባራዊ ማድረግ ላይ ወይ ደግሞ መሬት ሲወርድ እንደ ፌዴሬሽንም እንደ በተጨባጭ እያጋጠሙ ያሉ ነገሮች ምንድን ናቸው? አገልግሎት ለማግኘት ተቋማት ጋር ሲካሄድ ሌሎች እንደው የሚያስፈልጉ ነገሮችን ከማሟላት አንጻር እንደ ሀገር እንደ ፌዴሬሽን ያያችኋቸው ክፍተቶች ምንድን ናቸው?
አመሰግናለሁ። እንግዲህ እኔ ይሄንን በተለይ ማመስገን ፈልጋለሁ እንደራሴ ፕሮግራም አዘጋጆችን። እንደ ኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ብዙ የሚገጥሙን ችግሮች አሉ። በመጀመሪያ የሚገጥመን ቅድምም አንስቻለሁ፣ ደግሜ ማንሳት ካልሆነ በስተቀር ከህገ መንግስታችን አንጻር የአካል ጉዳተኞች ውክልና በፓርላማ የለንም። እኛ ደግሞ ከኮንቬንሽንም አንጻር by principle ም Nothing about us without us የሚል principle አለን። ያለ እኛ እኛ በሌለንበት አትምከሩ። የሀገሬ ሰው ምን ይላል? የጫማውን መቆርቆር የሚያውቀው ተጫሚው ነው ይላል። ስለዚህ የእኛን ጉዳይ ተክቶ ነው እየሰሩ ያለው። ተወካዮች ምክር ቤትንም ብትወስድ በቅርብ እዚህ ጎረቤት ሀገር ግብጽ መውሰድ እንችላለን። በየጉዳት አይነቱ እስከ 9 ወንበሮች የአካል ጉዳተኞች ናቸው ተወካዮች ምክር ቤት ውስጥ። በጣም የተሳሳተው ቅድም ያነሳሁት የገዢው ፓርቲም አመለካከት ምን እንኳን ያለው እዛ ውስጥ ያለ አካል ጉዳተኛ ካለ ተወካዮች ምክር ቤት ውስጥ ካለው ከ500 በላይ ወንበር ውስጥ አንድ አካል ጉዳተኛ by default ያገኘው ወንበር ካለ እንዴ ተወካዮች ምክር ቤት ውስጥ አካል ጉዳተኞች እነ እከሌ አሉ አይደል እንዴ ይላል። እነ እከሌ አካል ጉዳተኞችማ የራሳቸውን ፓርቲ ወክለው ነው የተቀመጠው። መሳሳት የለብንም። እንደ ሀገርም መሳሳት የሌለብንም። የሀገር መሪዎችን ማወቅ ያለባቸው ይሄን። ምክንያቱም የአካል ጉዳተኞች ውክልና የአካል ጉዳተኞች ውክልና ነው። የጾታ ውክልና አይደለም፣ የጉዳት ውክልና አይደለም። ምክንያቱም እንደዛ ካልን ሴቶች እዛ ያሉት በሙሉ የሴቶች ተወካዮች ናቸው እንደማለት ነው። ስለዚህ በዛ ደረጃ ስላልታየ የሚወጡ ህጎች ቅድም ክቡር አቶ አለሙ ያነሱት ሁሉም ቋሚ ኮሚቴዎች የጉዳዩ ባለቤት ሆኖ መስራት አለባቸው ነው። ቋሚ ኮሚቴዎች የጉዳዩ ባለቤት ሆኖ መስራት እንዳለባቸው ጠያቂ አካል ያስፈልጋል። Alarm የሚያደርግ የሚያስታውስ አካል ያስፈልጋል። ምክንያቱም ዛሬ ላይ አንዱ የጠፋው ነግ በኔ ነው ብሎ የሚሰራ አካል የለም። ነግ በኔ ነው ብሎ የሚሰራ አካል የለም። ምክንያቱም አካል ጉዳተኝነት በማንኛውም ሰዓት፣ በማንኛውም ቦታ፣ በማንኛውም ክልል ሊያጋጥም የሚችል ነው ብለን ካሰብን ነግ ለኔ ነው ብሎ የሚሰራ ሰው ያስፈልጋል። አሁን ትልቁ የኛ ሀገር ችግር ምንድነው? አካል ጉዳተኞች ጉዳይ ላይ አልሰራም የሚል አካል አታገኝም። ምክንያቱም የአካል ጉዳተኞች ጉዳይ ካነሳው የሁሉም ጉዳይ issue ይሆናል፣ አጀንዳ ይሆናል። ነገር ግን ሳያውቁት ይዘሉታል። ባለቤቱ እዛ ባለመኖሩ ምክንያት አይቆረቁረውም። ጫማው ስለማይቆረቁረው ሳያስበው ይዘለዋል። ከህግ አንጻር የተነሳው ነገር ሙሉ በሙሉ የሚጋራው የህግ ባለሙያው ያነሳው ነገር፣ ምክንያቱም ህጎች አሉ። ይኸው የእናንተን የኢትዮጵያ ቴሌቪዥን መውሰድ እንችላለን። የኢትዮጵያ ቴሌቪዥን ዛሬ አይደለም፣ እንደ ኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን እንደ ዋና ዳይሬክተርነትም ከ2 ዓመት በፊትም ይህን ጩኸት ጮህ ያለው በፍጹም ለአካል ጉዳተኛ ተደራሽ አይደለም። የኢትዮጵያ ቴሌቪዥን ለአካል ጉዳተኛ ተደራሽ ካልሆነ፣ መረጃን ለአካል ጉዳተኞች ለህብረተሰቡ ለማድረስ ተደራሽ ካልሆነ ማን ተደራሽ እንዲሆን ትጠብቃለህ? ስለዚህ የኢትዮጵያ ቴሌቪዥን የአካል ጉዳተኞች ጉዳይ ተደራሽ ያልሆነው ደግሞ አሮጌ ህንጻ ስለሆነ ነው፣ እንደዚህ ስለሆነ ነው የሚለው ምክንያት ተቀባይነት በአካል ጉዳተኞች ዘንድ የለውም። ምክንያቱም በጣም ቀላል፣ ወጪ የማይጠይቅ simple ramp ማሰራት በር ላይ ይቻላል። አንደኛ። ሁለተኛ አካል ጉዳተኛውን በሚመለከት ብቻ ለአካል ጉዳተኛው ምቹ በሆነ መንገድ ብቻ ሊፍቶቹን adjust አድርገው አካል ጉዳተኛ አስፈላጊ ተጠቃሚ መጠቀም ያለበት level ላይ ወይም floor ላይ እየከፈቱ እነሱን ማስተናገድ ይቻላል። ይሄን እያደረገ አይደለም። ይሄንን ደግሞ የሚጠይቅ አካል የለም። ፓርላማ ውስጥ ብትመለከት አንድ አካል ጉዳተኛ አይነ ስውር ከኋላ ቁጭ ብል ይሄ ፓርላማ አባል 2 ቀን በተከታታይ ስለ አካል ጉዳተኛ ቢያነሳ ዋ የተወከለበትን ረስቷል ማለታችን አይቀርም። ስለዚህ የአካል ጉዳተኞች ጉዳይ ከዚህም ጭምር ነው የሚነሳውና በሌላ በኩል ደግሞ ስንመለከት ይሄን በተለይ ይሄንን ዘመን ልዩ የሚያደርገው ለአካል ጉዳተኞች ምንድነው ብትለኝ ከነበሩ እስከዛሬ ሀገር መሪዎች፣ ጠቅላይ ሚኒስትሮች በአጭር ጊዜ ውስጥ 2 ዓመት ባልሞላ ጊዜ ውስጥ ከ10 በላይ ትልልቅ መድረኮች ላይ የአካል ጉዳተኞች ጉዳይ አስምረው መካተት እንዳለባቸው የተናገሩት ክቡር ዶክተር አብይ አህመድ ብቻ ናቸው። ለሳቸው ልዩ ክብር አለን። ምክንያቱም ይህንን ክብር የምንሰጠው ዝም ብለን አይደል፣ ስለሰሩልን፣ ስላነቃቁልን፣ ምክንያቱም የመሪዎች ቃል ትርጉም ስላለው። በሌላ በኩል ያንን መናገር ብቻም ሳይሆን ለምሳሌ አዲሱ የሲቪል ማህበረሰብ ድርጅቶች አዋጅ 1113 ሲወጣ የአካል ጉዳተኞች ጉዳይ ትኩረት እንዲያገኝ አቅጣጫ የሰጡት እሳቸው ናቸው። በተመሳሳይ ምርጫም ህግ ሲወጣ እንደዚሁ ትኩረት እንዲሰጥ የተደረገበት ሁኔታ አለ። ከትግበራ አንጻር ያው ምንም ጥያቄ የለውም። ሌላ አንድ መሰረታዊ ነገር ማወቅ ያለብን ምንድነው፣ አገራችን እንደ ሌሎች ሀገራት ዘላቂ የልማት ግቦች 2030 አጀንዳን ለማሳካት ፈርማ ቃል ገብታለች። ከዘላቂ የልማት ግቦች አንጻር ደግሞ ስትመለከት ግብ 8 በትክክል ስለሚያወራው ስለ ስራ ስምሪት፣ ይሄ ግብ ከማን ጋር ይገናኛል? የዓለም አቀፍ የአካል ጉዳተኞች መብት ጥበቃ ስምምነት CRPD የምንለው አንቀጽ 27 ጋር በቀጥታ ይገናኛል። እነዚህ ነገሮች እንዴት ነው አንድ ሀገር ህግን ስትቀበል እንዴት ነው ያለው ህግና የነበረውን ማስታረቅ የሚችለው የሚል ሌላ procedurally የሚያገናኛቸው ሰነድ ያስፈልጋል። ያ ያልተሰራበት ሁኔታና ሁለቱ በአሁኑ ሰዓት በየራሳቸው መንገድ የሚሄዱ ነው። ህግ የምንለው በጣም የሚያሳፍረው ቅድም የህግ ባለሙያውን የደገፍኩት ለምንድን ነው? አሁን ለምሳሌ ከታክስ ጋር የተያያዘ ህግ ወጥቷል በቅርብ ጊዜ አካል ጉዳተኛን ከማበረታታት አንጻር ማለትም ድርጅቶችን ከማበረታታት አንጻር ለአካል ጉዳተኛ ስራ እድል እንዲሰጡ ከማበረታታት አንጻር ህግ ወጥቷል። የሀገራችን መንግስት ቅድም እንዳልነው 1.1% ነው የአካል ጉዳተኛ ቁጥር እያለ ነው። ወራስ ግን ይሄ ህግ ሲወጣ ምን ይላል? ካሉት ሰራተኞች ውስጥ ኢትዮጵያ ቴሌቪዥንን ከወሰድ ካሉት ሰራተኞች ውስጥ 60% በላይ አካል ጉዳተኛን ከቀጠረ ከታክስ ነፃ ይሆናል ይላል። ከየት ያመጣል? Logical ም አይደለም። ይሄ ነው ህግ ነው ብለን የምናወራው። ይሄ የሆነው ለምንድን ነው ብለህ ብታስብ አካል ጉዳተኞች ማህበራትን ፌዴሬሽኑን ሳያሳትፍ የተቆርቋሪውን አካል ሳያሳትፍ የተሰሩ ስራዎች ስለሆኑ ነው። ወራስ የአካል ጉዳተኞች ማህበራት አደረጃጀት ጋር መምጣት እንችላለን። የአካል ጉዳተኞች ማህበራት በብሔራዊ ደረጃ አሉ፣ በክልል ደረጃ አሉ። እንደ ፌዴሬሽን የምናስተባብረው አለ። ከዚህ በፊት የነበረው ህግ 621 የበጎ አድራጎት ድርጅቶች አዋጅ የምንለው እሱ አዋጅ በብዙ መልኩ የአካል ጉዳተኞች ማህበራት ተደራጅተው ድምጻቸውን እንዳያሰሙ ያደረገበት ሁኔታ አለ። በአሁን በተሻሻለው በ1113 መሰረት በጣም ብዙ ነገሮች የአካል ጉዳተኞች ማህበራት ተበታትነው የነበሩት ወደ አንድ የማምጣት የክልሎችና የፌደራሉ በጋራ የሚሰሩበት መንገድ ላይ ሰፊ ጥናቶች እያደረግንና እሱንም እኛ መስመር ያሳዝን ያለንበት ሁኔታ እንዳለ ሆኖ ግን እሱ ላይም ቢሆን መንግስት ድጋፍ ሊያደርግ ይገባል። በመጨረሻም እንደ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ማስመር ያለብኝ መናገር የምፈልገው ነገር ምንድን ነው? አካል ጉዳተኛውን ማሳተፍ ካልቻልን አገራችን አንድ የዘላቂ ልማት ግቦችን ልታሳካ አትችልም። ይሄን አስምራ የምታምነው ማመንም ያለባት ነው። ሁለት፣ የተረጋጋ ፖለቲካ እዚች ሀገር ላይ ሊመጣ አይችልም። አካል ጉዳተኞች ካልተሳተፉ የተረጋጋ ፖለቲካ ሊመጣ አይችልም። ለምን? አንደኛ ቅድም እንደተባለው 17.6% የህብረተሰብ ክፍል አካል ጉዳተኛ ነው። አንድ አካል ጉዳተኛ የለውም ቤተሰብ ከተባለ አንድ ቤተሰብ ሊኖረው ይችላል። Average እንኳን ሶስት ቤተሰብ አለው ብለን የምንወስድ ቤተሰቡ የአካል ጉዳተኛው ደጋፊ ከሆነ 17.6% ሲደመር 3 እጥፍ ቤተሰብ ደጋፊ ያለው ማለት ነው። ስለዚህ ይሄን አካል ጉዳተኛ politically address ካላደረግከው የተረጋጋ ሀገር ልትመራ አትችልም። ስለዚህ በቅርብ ጊዜ ይሄንን አጋጣሚ ምንድነው ይሄ ፕሮግራም በቅርብ ጊዜ ዓለም አቀፍ የአካል ጉዳተኞችን ቀን ህዳር 23 በደማቅ ሁኔታ በሀገራችንም በዓለም አቀፍም ደረጃ ተከብሯል። ይሄንንም ምክንያት በማድረግ ይሄንንም አጋጣሚ በመጠቀም በዚሁ ወቅት በዓለም አቀፍ የአካል ጉዳተኞች ቀን ወቅት ላይ ይሄንን ፕሮግራም ስታዘጋጁ የዘንድሮ መሪ ቃልም ስንመለከት more ትኩረት የሚያደርገው የአካል ጉዳተኞች መሪነት ሚና መጫወት አለባቸው፣ መሳተፍ አለባቸው ነው። ስለዚህ ያንንም ስንመለከት አካል ጉዳተኞችን መሪነት ሚና እንዲጫወት ማድረግ ግዴታው የማን ነው? አሁንም ወደ መንግስት ነው የሚመጣው። በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችን አሁንም ቢሆን የአካል ጉዳተኞችን ጥያቄ በቀጥታ ከራሳቸው አፍ እንዲሰሙ እንፈልጋለን ለማለት ነው። አመሰግናለሁ።
መልካም። እሺ፣ ወደ አቶ አሳልፈው ልምጣና እንግዲህ ቀደም ሲል እንደተባለው ህጎቹ ዓለም አቀፍ ህጎቹንም መጥቀስ ይቻላል። ቀደም ሲል የተባለው እኛ ሀገር ላይ ያሉት በህግ ደረጃም የሉም በሚል ነው አቶ ዮሐንስ ያነሷቸውና በዛ ደረጃ ነው ማለት ይቻላል ወይ? እነዚህ ህጎች ተግባራዊ አለመደረጋቸው ላይ ያለው ክፍተት ምንድን ነው? ለምንስ ነው እነዚህን ህጎች ከመጣናቸው በኋላ ተግባራዊ እንደ ሀገር እንዳናረግ ያደረጉን ነገሮች ምንድን ናቸው? በእናንተ በኩል ያስተዋላችኋቸው በችግር መልክ የለያችኋቸው?
አንዱ ትንሽ ልዩነት ያለኝ ምንድን ነው፣ እኔ በጣም optimist ነኝ ማለት I'm not pessimist። ስለዚህ ያለን ህግ የለም ብለህ ከተነሳ አስቸጋሪ ነው የሚሆነው። ህጉ መኖሩን deny ሳታረግ ህጉ ግን effectively እየተፈጸመ አይደለም፣ ወደ ውጤት እየተቀየረ አይደለም በሚል argue ሊደረግ ይችላል፣ ክርክር ሊነሳ ይችላል። ህግማ ስላለ ነው። አሁን ስንነጋገርም እኮ አቶ ዮሐንስም እኮ ያነሳው የሀገሪቱ የህግ አካል ሆኖ ጸድቋል እያለ ነው። የሀገሪቱ የህግ አካል ሆኖ ጸድቋል ካለ ህግ ነው ማለት ነው። So ይህ ህግ ሌላ ዝርዝር የማስፈጸሚያ ህግ ያስፈልገዋል ብሎ መነሳት which is logical። ከዛ ውጪ argument ኡ ትክክል አይሆንም ማለት ነው። ምክንያቱም ያለን ህግ በተጨባጭ ያለን ህግ አባይነም እንደ መጽሐፍ ቅዱስ refer እናደርገዋለን ያለውን ህግ deny የምታረግ ከሆነ እንዴት አድርገህ ልትሰራ ትችላለህ? አስቸጋሪ ነው የሚሆነው። ስለዚህ ህጉ እንዳለ መካድ አይቻልም። ተጨማሪ የማስፈጸሚያ ተጨማሪ አቅም ሊሆኑ የሚችሉ ዝርዝር ህጎች ያስፈልጋሉ። እንስማማለን። ዝርዝር ህጎች ያስፈልጋሉ። So እነኚህን ዝርዝር ህጎች ለማውጣት የሁሉም ሰው initiative ያስፈልጋል። የመጀመሪያው initiative government ይወስዳል። ቀጥሎ ያለውን የአካል ጉዳተኛ ማህበራት አሉ፣ civil society ው አለ። በትልቁ ህግ የሚያወጣው ደግሞ እዚህ ሀገር ላይ ህግ የማውጣት ስልጣን የሰጠው የተከበረው የተወካዮች ምክር ቤት አለ።
ስለዚህ ሁሉም effort አድርገውት የሚመጣ ነው ማለት የትኛውም development የጋራ ጥረት ውጤት ነው እንጂ የሆነ አካል ላይ የሆነ ነገር throw አድርገህ ወርውረህ የሆነ የሚመጣ ነገር የለም። ስለዚህ መሆን ያለበት ሁላችንም stake አለን ብለን መውሰድ አለብን። ሁላችንም ድርሻ አለን ብለን መውሰድ አለብን። So ይሄንን በዚህ ደረጃ ነው ማስቀምጠው። ህጎቹ አሉ፣ በተወሰነ ደረጃም ህጎቹ እየተፈጸሙ ነው። So ይሄን ህግ የሚያስፈጽም የራሱን የቻለ document ኡን እኮ በትክክል የተባበሩ መንግስታት ድርጅት የአካል ጉዳተኞች መብቶች ኮንቬንሽን ራሱ የሚያስቀምጠዋል። ህጉ እንዴት ይተገበራል ይላል ኮንቬንሽኑ። ኮንቬንሽኑ የሚተገበረው አገሮች ኮንቬንሽኑን አስተግባሪ national ኮሚቴዎች ያዋቅራሉ። እነኚህ ብሔራዊ ኮሚቴዎች ይላል የአካል ጉዳተኛ ማህበራትን፣ civil society ን ያካተቱ ሆነው ይደራጃሉ ይላል። So በዚህ ሀገርም ይሄን ህግ የሚያስተገብር ብሔራዊ ኮሚቴ ተዋቅሮ እየሰራ ነው። ወጣም ወረደ አነሰም በዛ ተቋማትን supervise እያደረገ ሪፖርቶች produce እያደረገ ያልሰሩ ተቋማት በተወካዮች ምክር ቤት በኩል እና በጠቅላይ ሚኒስትር ጽሕፈት ቤት እንደዚሁም ደግሞ ሰብአዊ መብትና እንባ ጠባቂ ራሱ ዋና ኦዲተርም ፕላን ኮሚሽንም እንዲያውቁት እየተደረገ እነኚህ ቦታዎች ላይ ማስተካከያ ለማድረግ ሙከራ እየተደረገ ነው። ምን ያህል ውጤት አምጥቷል የሚለውን በደንብ መገምገም ያስፈልጋል። አሁን ዝም ብሎ ፍርደ ገምድልነት እንዳይሆን ነገሮችን በተጨባጭ መረጃ አስደግፎ ማየት ነው ጠቃሚ የሚሆነው። ስለዚህ ኮንቬንሽኑ ያስቀመጠው principle አለ ማለት ነው። ኮንቬንሽኑ ያስቀመጠው እንዴት ይተገበራል ኮንቬንሽኑ ለሚለው national committees መዋቀር አለው። አስፈላጊ ከሆነ ክልሎች ላይም ይዋቀራል ይላል። አሁን በዚህ ዓመት ያደረግነው ምንድነው? National ኮሚቴው እንደገና አጠናክረናል። የ capacity building ስራ ሰርተናል። So ክልሎች ላይም ኮሚቴዎቹ እንዲዋቀሩ ለክልል የስራና ማህበራዊ ጉዳይ ቢሮ ኃላፊዎች እንደዚሁም ዳይሬክተሮች ስልጠና ሰጥተናል። በቅርቡ እዚህ ኮሚቴ ውስጥ DPO ዎች ሁሉም አሁን በፌዴራል ደረጃ ያሉ፣ በፌዴሬሽኑ ስር ያሉ ሁሉም ማህበራት ተሳታፊ ናቸው እዚህ ኮሚቴ ውስጥ። So say ያላቸው ወርደው ይገመግማሉ፣ ያያሉ። ስለዚህ በ integration የሚሰራ ነው፣ በ collaboration የሚሰራ ነው። የአካል ጉዳተኛ ማህበራትና መንግስት በጋራ ሆነው የሚሰሩት ነው። So actual fact መሬት ላይ ያለውን fact deny ማድረግ አስቸጋሪ ይሆናል። ምክንያቱም ስራውን ስትሰራ ያሉትን ነገሮች በቅጡ appreciate እያደረግ ያሉትን ክፍተቶች እየለየ እነሱን ክፍተቶች ሊዘጋ የሚችል ስራ ትሰራለህ እንጂ እንዲሁ ከ blue moon የሚመጣ ነገር የለም። የሚመጣው መሬት ላይ ካለው ነገር ነው። ስለዚህ ይሄንን በደንብ መያዝ ያስፈልጋል ብዬ አምናለሁ። ሁለተኛው ነገር ግን ተቋማት ሁላችንም responsibility ያችን እንወጣለን ወይ የሚለው ነገር ነው መምጣት ያለበት። አሁን ኮሚቴ አለ። የተባበሩት መንግስታት ድርጅት የአካል ጉዳተኞች ኮንቬንሽንን የሚያስፈጽመው ኮሚቴ የሚያወጣው ሪፖርት አለ። የሚያወጣውን ሪፖርት ተከትሎ የተከበረው የተወካዮች ምክር ቤት፣ ጠቅላይ ሚኒስትር ጽሕፈት ቤት፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ኮሚሽን ባልፈጸሙት ተቋማት ላይ እርምጃ በመውሰድ ረገድ ሰፊ ስራ መስራት አለባቸው። ምክንያቱም ሪፖርት ቀርቧል። ይሄ ተቋም አልፈጸመም፣ ይሄ ተቋም በዚህ ደረጃ ፈጽመዋል፣ ይሄ ተቋም ማሟላት ያለበትን አላሟላም፣ ለአካል ጉዳተኛው አገልግሎት ምቹ አይደለም ተብሎ ሪፖርት ቀርቦ በዚህ ሪፖርት ላይ መሰረት ተደርጎ አስፈጻሚ አካላት ማይገሰጹ ከሆነ፣ corrective measure ማይወሰድባቸው ከሆነ አሁንም የወጣው ስምምነት ወይም ኮንቬንሽን የህግ አካል የሆነው ይሄ document ተፈጻሚ አይሆንም። ስለዚህ እነኚህ አስፈጻሚ አካላትን የሚቆጣጠሩ መስሪያ ቤቶች በሚደርሳቸው ይሄ ኮሚቴ በሚያቀርበው ሪፖርት መሰረት ግን እርምጃ መውሰድ ላይ serious መሆን አለባቸው። እሱን ካደረግን ህጉ በተግባር ማስፈጸም እንችላለን የሚል እምነት አለኝ። ህጉ አለ። ችግራችንን በአግባቡ ነው ማየት ያለብን። ተጨማሪ ህጎች ያስፈልጉናል። I believe እኔ በደንብ አምናለሁ። ዝርዝር ማስፈጸሚያ ህጎች ያስፈልጉናል። ልክ እንደ አሜሪካን Disability Act ያለ ዝርዝር የሆነ ተጠያቂነትን በደንብ ሊያረጋግጥ የሚችል ህግ ያስፈልገናል። ሌሎች እጆቻችን ላይ ያሉ ህጎችም አሁን ዘመኑ ከደረሰበት ሁኔታ ጋር መሻሻል አለባቸው። የአካል ጉዳተኞች ስራ ስምሪት አዋጅም የህንፃ አዋጁም ሌሎቹም መሻሻል አለባቸው። በዚህ እስማማለሁ። ይሄን ለማድረግ ደግሞ ሁላችንም አስተዋጽኦ አለን። አንድ ላይ ሆነን ከሰራን፣ ተባብረን ከሰራን ይሄን መለወጥ እንችላለን የሚል እምነት ነው ያለው።
ወደ ማጠቃለያ ሀሳቦችም እንድንመጣ እንግዲህ ህጎቹ ዓለም አቀፍ ህጎች አሉ፣ ቀደም ሲል አህጉራዊም አሉ፣ ሀገራችንም የተቀበለቻቸው ህጎች አሉ። በምን ያህል ደረጃ መሬት ላይ እየወረዱ ነው? ከአተገባበር አንጻር የተስተዋሉ ክፍተቶች ያሉት ሰፊ ናቸው የሚል ነገርም አንስተናል እና ቀጣይ ምንድን ነው ሊደረግ የሚገባው? እነዚህን ህጎች መሬት ላይ ማውረድ፣ ክትትል ማድረግ፣ ቁጥጥር ማድረግ እንዲሁም እንደተባለው ቀደም ሲል አቶ ዮሐንስም እንዳነሳው ተጨማሪ ህጎችም የሚያስፈልጉበት ነገር ካለ እንደውም የማጠቃለያ ሀሳቦች ምን ቢደረግ ጥሩ ነው የሚለውን የመጨረሻ ሀሳብ ልስጥ አቶ ዮሐንስ።
መልካም። በነገራችን ላይ አሁን አቶ አሰለፈው በተረዳው መንገድ እንዳትረዱኝ ነው እንግዲህ ADA ን የጠቀስኩት።
ADA፣ Americans with Disability Act። እንግዲህ ለምሳሌ አሜሪካ ውስጥ ያሉ አዋጆችን ወይም ደግሞ act ይሉታል እነሱ፣ act ኦችን ብታይ እያንዳንዱ act ስለ disability አንድ ወይም ሁለት አንቀጽ ሊኖረው ይችላል። You see፣ ያ ብቻውን ተፈጻሚ አይደለም። ያንን ተፈጻሚ ሊያደርግ የሚችል ግን comprehensive ነው። ለምሳሌ ADA ያልኩህ ቅድም title by title የዘረዘርኩት ይህ አንቀጽ ወይም ደግሞ ህግ ተፈጻሚ እንዲሆን የሚያስችለው እንደዚህ አይነት ህግ ሲኖር ነው። አሁን practical effect ኡን ነው። You see፣ አሁን ቅድም እንዳልኩ CRPD ብቻውን ምንም ልታደርገው አትችልም ነው፣ ህግ ነው እኮ። እኔ እያልኩት ያለው ደግሞ ይህ ወደ ፍርድ ቤት ሂዶ ሊፈጸም የሚችል ህግ ባለመሆኑ እያንዳንዱን provision ሊያስፈጽም የሚችል detailed የሆነ ልክ እንደነ አሜሪካ፣ እንደነ እንግሊዝ፣ እንደነ ኬንያ አይነት ህግ ከሌለ መቼም ቢሆን ቅድም የተባለውን አቶ አባይነህ ያነሳውን የጎሉን ልታሳካው አትችልም ነው። አሁን ችግሩ እኮ okay ህግ አለ፣ እሺ ህግ አለ። ህጉ ጠቃሚ ነው ጎጂ ነው ነው ወይም ህጉ የአካል ጉዳተኛውን መብት ያስከብራል አያስከብርም ነው። That's the point እኮ። ስለዚህ in practice ካየኸው ነው እኔ የለም ያልኩት። CRPD የሚፈጸም ህግ ብቻውን ስላልሆነ እሱን የሚያስፈጽም ህግ በእኛ ደረጃ ገና ነው፣ የለም ነው። አሁን ተጨማሪ ህጎች ያስፈልጉናል ያለው ነገር አለ። No፣ ተፈጻሚ ማን ነው ተጨማሪ ብቻ አይደለም፣ ያሉት ህጎች ሊቀየሩ የሚገባን ካሉም ነው። እንግዲህ ያልኩህ አንድና አንድ የቅድሙ የስራ ስምሪት አዋጁ ነው። ከዛ ውጭ ያሉት ለምሳሌ የ building ላይ የተጠቀሰው፣ ሌላም ይሁን ምን ጠቅሷቸው፣ ለምሳሌ civil society proclamation አንቀጽ 8 ብታይ አንድ ስለ disability ያወራል። የምርጫውን ብታይ ለምሳሌ አንቀጽ 21 ስለ disability ያወራል። You see፣ የስልጣንና ተግባር የአስፈጻሚ አካላትን የሚወስነው አንቀጽ 10 ንዑስ 2 ላይ ያወራል። እነኚህ alerting provisions ናቸው። You see፣ ግን እነኚህ ሊፈጸሙበት remedy ሊነሳበት የሚችለው ግን comprehensive የሆነ የአካል ጉዳተኛውን ሁሉንም መብት በተለይ በተለይ በ CRPD ላይ የተቀመጡ መብቶችን in detail የሚተነትን እስከ አፈጻጸሙ እስከ መፍትሄው የሚያስቀምጥ ህግ የለም ነው። ደግሞ የለም፣ እሱ ምንም የሚያጠራጥር ነገር የለውም። ብቸኛ የተሞከረው እንዳልኩ የስራ ስምሪት ነው። ግን እሱ ደግሞ በአፈጻጸም ደረጃ የለም። ለምን remedy 2000 5000 ቀጥተው ምን ያደርግልሃል? ወይስ እንዴትስ ማንስ ይህን ብር ለማስቀጣት ይሄዳል? አንድ ሁለተኛ ደግሞ ተጎጂ ምንም ያገኘው ነገር የለም። የሚገርምህ ቅርብ ጊዜ ከእጃችን የነበሩ በጣም ብዙ case ኦች ነበሩና አንድ በዛ አዋጅ መሰረት አድርጎ የከሰሰ አንድ አካል ጉዳተኛ የሚገርም ነገር አጠቃላይ እንደ ካሳ 2000 ብር ነው የተሰጠው። እንግዲህ እሱ ያወጣው ግን የጠበቃ ክፍያ ለመክፈል ምናምን ወዘተ ወዘተ ብለህ ግን ከ20,000 በላይ ነው። ስለዚህ ይሄ ነው የለም ማለት እኮ አይደለም እንጂ ወረቀት ላይ ብትጽፈው ምን ትርጉም አለው? ወረቀት ላይ ከጻፍንማ እኮ የድሮ ለምሳሌ አሁን civil code የሚገርም በጣም ብዙ ነገር አለው፣ ብዙ ነገር አለው። ግን በትርጉም ደረጃ ስትሄድ ግን ኢምንት ነው፣ ኢምንት ነው እንጂ civil code ኡን አንቀጽ 17 28 የሚያወራው ነገር አለ። ለዚህ አንቀጽ 340 ወዘተ እዛ አካባቢ ጀምሮ የሚያወራው ነገር አለ። በአፈጻጸም ደረጃ የሚረቡ አይደሉም፣ የቆዩ ናቸው። መብትን በአግባቡ ሊያስከብሩ የሚችሉ አይደሉም። ከ CRPD ጋር የሚጣጣሙ አይደሉም። CRPD የያዘውን ዓላማ የሚያስፈጽሙ አይደሉም። That's the point። ህግ አለ የለም የምትለው እኮ ከዚህ አንጻር እኮ ነው። ይህን ካላስፈጸመልህ no more የለም ህግ። You see፣ ለዛ ነው እያወራን ያለ ነውና መሆን ያለበት ምንድን ነው? አሁን እንዳልኩ አንድ ያሉት ህጎች definitely ይሻሻሉ። እንዳልኩ charity model ን እንጂ የ social model ወይም ደግሞ በዋነኝነት አሁን ቅርብ ጊዜ የመጣው የ human right model የሚባል አለ። አንድ አካል ጉዳተኛ ልትንከባከበው ወይም መብቱ ልታከብረት የሚገባው መብት ስላለው እንጂ ስላዘንክለት አይደለም ብሎ የሚከራከር ሞዴል ነው። በቃ በዛ ሞዴል የተቀረጹና comprehensive። አሁን ለምሳሌ የሚገርም ቅርብ ጊዜ አንድ research ነበረ banking ላይ። በጣም ብዙ አካል ጉዳተኞች ይገለላሉ። You see፣ በተለይ በተለይ አይነ ስውራን። ስለነሱ ባወራህ I think አይደለም ይሄ ፕሮግራም ይቅርና 24 hour አይበቃንም። በጣም ብዙ research ኡን ብታዩት unbelievable። የለም ምንም ህግ። ሰዎች ለመክሰስ ሞከሩ፣ የሚያዋጣ ህግ የለም። You see፣ education ላይ እንደዚሁ ለምሳሌ በየዩኒቨርሲቲው እንዴት እንደሚፈተኑ እንዴት እንደሚማሩ በልመና ነው የሚማሩት። የሚፈጸም የእንትን claim የለም። ምን ታደርገዋለህ? ሌላም ሄድ employment ላይ እንዳልኩ የቅድሙ ችግር ነው። ትራንስፖርት ላይ ሄድ ምን ታደርገዋለህ? You see፣ ስለዚህ እነኝህን እንደ መብት ብለህ ፍርድ ቤት ሂደህ በ confidence በህግህ ተማምነህ በፍርድ ቤት accessibility ተማምነህ ካልሄድክ የት ጋር ነው ህጉ ያለው? ስለዚህ ምንድነው መሆን ያለበት? CRPD comprehensive ማን ነው general law ነው፣ ትክክል ነው፣ ጸድቋል አይደለም? ግን ቅድም እንዳልኩት ፍርድ ቤት ላይ ወስደህ የምትፈጽመው ህግ አይደለም።
ዝርዝር
ተጨማሪ እሱ indication ነው። በነገራችን ላይ ሁሉም indicators ናቸው article ኦቹ በሙሉ እንጂ እነዛን ፈጽማለሁ ካልክ መቼም ቢሆን የአካል ጉዳተኛው መብት አታስከብርም without detailed ነው ማለት ነው። ለአካል ጉዳተኛው ይህ ይህ ቢደረግ የተሻለ ነው አይደለም። ስለ እኔ መገመት የለበትም ሌላ ሰው። እኔ ራሴ ቀርቤ ችግሬን አውርቼ then በዛ ችግር መሰረት ነው ህግ ሊወጣ የሚገባው። ህግ እኮ የማህበረሰቡ ነጸብራቅ አይደለም። ስለዚህ የተጎጂው ነጸብራቅ የኔ ነጸብራቅ መሆን አለበት ስለ እኔ የሚወጣው ህግ።
እና እንደዛ ለማለት እንጂ አጠቃላይ ህግ የለም ለማለት አይደለም።
በጣም
Practically የለም ለማለት ነው። Thank you።
እናመሰግናለን። አቶ አባይነህም ወደ ማጠቃለያ ሀሳቦችን የመጣን ስለሆነ
አመሰግናለሁ። እንደ አጠቃላይ እንግዲህ ብዙ ነገሮች ተነስቷል። በመጀመሪያ ደረጃ ያው ህግ ሙሉ በሙሉ የለም አይደለም። ህግ ባይኖር እኛ አንኖርም፣ እንደዚህ በሰላም አንኖርም። ነገር ግን የተሻለች ሀገር፣ አሁን ሀገር ሰላም አላት እኮ፣ አሁን ሰላም ስላላትም ነው እዚህ ቁጭ ያልነው። ነገር ግን ዘላቂ ሰላም ለማምጣት፣ የተሻለ ሰላም ለማምጣት አካል ጉዳተኛውን ማካተት አለብን ነው ቅድም ከ political አንጻር ያልኩት፣ ከዛ አንጻር ሊወሰድ ይገባል። ነገር ግን ያሉ ህጎች በመጀመሪያ ደረጃ በቂ አይደሉም። ይሄንን ሊሰመር ይገባል። በመቀጠል ያሉትም ህጎች ተፈጻሚነታቸውን no excuse የሚል አካል የለም። ትምህርት ሚኒስቴር ራሱ ሪፖርት አውጥቷል፣ አካል ጉዳተኛውን እያሳተፈ እንዳይደለም። ነገር ግን ካላሳተፍ ከዚህ በኋላ የሚል ህግ የለም። ካላሳተፍ ከዚህ በኋላ አህ የሚል ህግ የለም። ያ ነው ክቡር አቶ አለሙም እዚህ መገኘታቸው ዛሬ በጣም ደስ ያለኝ part ይሄ ነው፣ እንዲያውቁት ነው። ምክንያቱም ትምህርት ሚኒስቴር እንደ ትምህርት ሚኒስቴር ከ90% በላይ እድሜያቸው ለትምህርት የደረሱ አካል ጉዳተኞች ወደ ትምህርት ገበታ እየላክን አይደለም። ያለ ያላደረግነው አንደኛ ትምህርት ቤቱ ሩቅ ስለሆነ ተደራሽ ስላይደለ ብለዋል። ነገር ግን ማሳተፍ አለብህ ብሎ ማስገደጃ ህግ አያስፈልገውም ወይ የሚልና መሰል ነገሮች ናቸው። ከስራም አንጻር ተመሳሳይ ነው። እንደ አጠቃላይ ስንመለከት የአካል ጉዳተኛው ጉዳይ የማን ጉዳይ ነው ብለን ስናይ የሁሉም ህዝብ ጉዳይ ነው። ነገር ግን የማንም ርብርቦሽ ያስፈልጋል። እውነት ለመናገር የኢትዮጵያ አካል ጉዳተኞች ጥያቄ በጣም ትንሽ ነው። ለምን? ያልተማሩ ገና ብዙ ትምህርት እድል ያላገኙ አካል ጉዳተኞች ያሉበት አገር ላይ ነው ያለ ነው። አሁን ወደ ምዕራባውያን ብትሄድ አካል ጉዳተኛው በሙሉ ትምህርት እድሉን አግኝቶ የሰለጠነ ነው። ጥያቄውን በዛ ልክ ነው። ጥያቄውን በዛ ልክ ነው። መንግስትንም treat ለማድረግ የሚከብድ ነው። ለምሳሌ እንውሰድ ሀገራችን ላይ የመንግስት የልማት ድርጅቶችን እንውሰድ። Corporate social responsibility ያቸውን ከመውጣት አንጻር ለአካል ጉዳተኛ ምን እየሰሩ እስቲ እንመልከት። ምን አየር መንገድ ምን እየሰሩ? መጀመሪያ ደረጃ corporate social responsibility ለመወጣት ከመስራት በፊት የራሱን ቤት ለአካል ጉዳተኛ ተደራሽ ያላደረገ ነው በሀገራችን ያለው። ነገር ግን የት ነው ያለው? Practically challenge ኡን የምናውቀው እኛ አካል ጉዳተኞች ራሱን ያላስተካከለ መንግስት ልማት ድርጅት ነው ያለ በብዛት፣ ሙሉ በሙሉ ማለት አይደለም። ትኩረት ሰጥቶም የተወሰነ ነገር ከኛ ጋርም ቀርቦ ለማስተካከልም በራቸውን ክፍት ያደረጉ በአሁኑ ሰዓት እንዳሉ መዘንጋት የለበትምና አጠቃላይ overall ነው ማለት አይደለም። አሁን ለምሳሌ እንደ ኢትዮጵያ ቴሌኮም ሰፊ ስራዎችን ከአካል ጉዳተኞች ጋር ለመስራት ፈቃደኛ ሆነው በራቸውን ክፍት ያደረጉ አሉ። በተመሳሳይ ግን የመንግስት የልማት ድርጅቶችን ስትወስድ፣ አንድ ብሔራዊ ባንክን እንኳን ብትወስድ የአካል ጉዳተኛን ጥያቄ መመለስ አይችልም ወይ? የሀገሪቱ corporate social responsibility ላይ በትክክል የአካል ጉዳተኛን ጉዳይ እቅድ አድርጎ ካስገባ overall የአካል ጉዳተኛውን ጥያቄ መመለስ ይችላል የሚል እምነት አለን። ውጭ ጉዳይ ሚኒስቴር ውሰድ። ውጭ ጉዳይ ሚኒስቴር በአካል ጉዳተኞች ጉዳይ ላይ ምን እየሰራ ነው? አካል ጉዳተኞች ጉዳይ ቅድም ጠዋት የተነሳው charity model የተባለ ከዛ አስተሳሰብ መሪያችን አሁን ላይ ክቡር ዶክተር አብይ አህመድ ደጋግሜ የማነሳው ለምንድን ነው? ለአካል ጉዳተኞች ለመስራት positive እንደሆኑ የሚታዩ ነገሮች አሉ። ነገር ግን wise አይደሉም። Structurally እያሰቡ አይደለም። ምክንያቱም እያሰቡ ያሉት መርዳት እንዳለባቸው፣ ዊልቸር አውጥቶ ለአካል ጉዳተኛ መስጠት እንዳለበት እያሰቡ እየሰሩ ያለው። ዊልቸር አውጥቶ አካል ጉዳተኛ መስጠት የአካል ጉዳተኛውን አንድ step ችግር መፍታት ነው። ነገር ግን እስከ መቼ መስጠት የሚለውን መንግስት ካልፈታ ማን ይፈታል? የአካል ጉዳተኞች ጥያቄ ከእነሱ ጋር ቁጭ ብሎ ተነጋግረው በዘላቂ የአካል ጉዳተኛውን ጥያቄ እንዴት መፍታት አለብን ብሎ ማውራት አለበት ነው። የአካል ጉዳተኛው የህብረተሰብ ክፍልን ማነጋገር አለበት ነው። በተመሳሳይ በሁሉም ለምሳሌ በስፖርት መውሰድ እንችላለን። ዛሬ ላይ የአካል ጉዳተኛው ነው በሀገራችንን ከአትሌቲክስ ቀጥሎ በከፍተኛ ሁኔታ በዓለም አቀፍ ደረጃ የአካል ጉዳተኛው ስፖርት ፓራሊምፒክ የምንለው ስፖርት ነው ሜዳሊያችን እያመጣ ሀገራችንን እያስጠራ ያለው። ነገር ግን መንግስት really ትኩረት ሰጥቶ እየደገፈ ነው ወይ? ይሄንን ነው ማንሳት ያለብንና እነዚህንና ሰፊ ነገሮች ናቸው።
እናመሰግናለን።
እድሉን ስለሰጣችሁ እግዚአብሔር ያክብርልን። አመሰግናለሁ።
እናመሰግናለን። ተሳልፈው ማጠቃለያ።
Actually የተነሱትን ነገሮች ሁሉ በአግባቡ መውሰድ ጠቃሚ ነው የሚሆነው። እንደተባለው ህግ ማዕቀፎች ያስፈልጉናል። እኔ አሁን ያሉት ህጎች ያው ስራው ላይም ከተሰማራው በኋላ ከፌዴሬሽኑም ጋር በቅርበት ስንሰራ አሁን ያሉ ህጎች በቂ ናቸው የሚል እምነት የለንም። የአካል ጉዳተኞችን የስራ የማግኘት ጥያቄ፣ የአካል ጉዳተኞችን የትምህርት ተሳትፎ፣ የጤና አገልግሎት የማግኘት መብት፣ የውሃና sanitation እንደዚሁም የፍትህ ተደራሽነት እና ሌሎች መብቶቻቸውን የሚያረጋግጡ ዝርዝር ህጎች ያስፈልጉናል። ዝርዝር ህጎች ያስፈልጉናል። ያሉንን እጃችን ላይ ያሉንን ህጎች ተረባርበን በመፈጸም አግባብ ሌሎቹን ህጎች ደግሞ በማውጣት የአካል ጉዳተኞች መብቶች በበለጠ ሁኔታ እንዲከበሩ፣ ተጠቃሚነታቸውና ተሳትፏቸውም በከፍተኛ ደረጃ እንዲያድግ ማድረግ አለብን። እኔ ሳስብ አካል ጉዳተኛ ብዬ ስል የኢትዮጵያን አካል ጉዳተኛ ከተማ ላይ concentrate ያደረገውን አካል ጉዳተኛ ብቻ አይደለም ብለው፣ some elites አይደለም ማወራው፣ ከተማ ላይ የሚታዩ አካል ጉዳተኞችን አይደለም፣ በሚዲያ ማያቸውን አካል ጉዳተኞች ብቻ አይደለም ማስበው። I'm thinking በገጠር suffer እያደረገ ያለ አካል ጉዳተኛ አለ። የአካልና የአካል ድጋፍ በማጣት በጣም የተቸገረ ያለ አለ። የተወሰነ ቁጥር ያለው አካል ጉዳተኛ አጋጣሚ አግኝቶ ከተማ ገብቷል፣ ተምሯል፣ የራሱን ኑሮ afford ማድረግ ይችላል። በገጠር ያሉት ግን በጣም suffer እያደረጉ ነው የሚኖሩት። በቅርቡ በዓል ስናከብር ሻሸመኔ ሄደን ያየነው ይሄንን ነው። የአካልና የአካል ድጋፍ በማጣት በከፍተኛ ሁኔታ suffer ሲያደርጉ የነበሩ አካል ጉዳተኞችን አይተናል። ስለዚህ ስናስብ እሱን ነው ማስበው፣ broadly ነው ማስበው። እሱን ስናስብ እነኝን አካል ጉዳተኞች demand የሚመልስ፣ ፍላጎት የሚመልስ ሌሎች ተጨማሪ ዝርዝር ህጎች ያስፈልጉናል። በጣም እስማማለሁ። እዚህ ላይ ልዩነት የለኝም። ግን ያሉንን ደግሞ በሚገባ ለመተግበር ያለንን አቅም ሁሉ exert በማድረግ ነው። በሌላ መልኩ የመንግስትንም effort appreciate በማድረግ ነው። So እዚህ ጋር የተሰራውን ስራ appreciate አድርገን የሚጎለውን ነገር አሳይተን ለዛ ለሚጎለው ነገር ደግሞ ተጨማሪ ነገር መጠየቅ፣ ተጨማሪ ነገር ማቅረብ እንችላለን ማለት ነው። አሁን በቅርብ ጓደኛዬ አባይነህ ሲያነሳ እንደነበረው የአፍሪካ disability protocol ተሰብስበን outcome document ለመስራት ሞክረናል። Government ይሄ document ሲቀርብለት አይሆንም አላለም። ለሚኒስትሮች ምክር ቤት ቀርበዋል፣ እየታየ ነው። ይሄ outcome document ልክ በእነሱ ደረጃ endorse እንደተደረገ ከዛ የአፍሪካን የአካል ጉዳተኞች መብት ፕሮቶኮል እንደ አገር ratify ወደ ማድረግ ወደ መጻፍ እንሄዳለን ማለት ነው። ይሄ initiative ነው። በአካል ጉዳተኞች ጉዳይ ላይ ምንም ነገር ቀርቦ government deny ሊያደርግ አይችልም። So ትልቁ ነገር ግን ኃላፊነት ላይ ያለን ሰዎች፣ የአካል ጉዳተኛ ማህበራት፣ ሌሎቹም አካል ጉዳተኛ ማህበረሰብ ውስጥ ያሉ የተማሩ ሰዎች contribute ማድረግ አለባቸው። የኔ እምነት እሱ ነው። Contribute ማድረግ አለባቸው። Initiative መውሰድ አለባቸው። የሚጻፉ ነገሮች ላይ መጥተው ከፌዴሬሽኑም ጋር መስራት አለባቸው። እኔ ምን እላለሁ፣ action speaks louder than words ይላሉ ፈረንጆች። ተግባር ከቃል ይልቅ ይናገራል። So የምንናገራትን ነገር ወደ መሬት ማውረድ አለብን። ሄደን ከአካል ጉዳተኛ ማህበራት ጋር መስራት አለብን። So support ማድረግ አለብን። Document ኦቹም ካስፈለጉ initiative መውሰድ አለብን። መንግስት ላይም ጫና ማድረግ አለብን። ይሄን ስናደርግ ለውጥ እናመጣለን ማለት ነው። So በዚህ ደረጃ ነው entertain መደረግ ያለበት። ያስፈልጋሉ፣ ግን we must be practical፣ እኛም ገብተን መስራት አለብን ብዬ አምናለሁ። ሁለተኛው issue ማነሳው ምንድን ነው? በማጠቃለያ ትልቁ ነገር አሁን ህጎቹ የሚያስፈልጉንን ህጎች በአግባቡ ለይተን table ላይ አድርገን ስራ መጀመር አለብን። ስራ መጀመር አለብን። ከዚህ ስንመለስ ስራ ውስጥ መግባት አለብን። So ስራ ውስጥ ከገባንና ለመንግስት እነኝን document ኦች በአግባቡ ማቅረብ ከቻልን መንግስት እነኝን endorse ያደርጋቸዋል። በዚህ ደረጃ አካል ጉዳተኛው ማህበረሰብ ለመደገፍ፣ የአካል ጉዳተኛው ማህበረሰብ ችግር ለመፍታት አሁን ባለውም reform government በጣም በጣም አሁን ወንድሜም ሲያነሳ ነበር attention ሰጥቶ ነው የሚሰራው። ለዚህ ነው አሁን በለውጡ የመጡ አንዳንድ የምናያቸው ተጨባጭ ለውጦችም ስላሉ so አደረጃጀቶችን ክልል ላይ አሁን ቅድም አንስተውታል የተከበሩ የተወካዮች ምክር ቤት አባል፣ አደረጃጀቶችን ክልል ላይም እንዲወርዱ እያደረግን ነው። አሁን ክልሎች የአካል ጉዳተኞች ዳይሬክቶሬት እንዲኖራቸው so የተናበበ ስራ እንድንሰራ፣ ገጠር ያለው አካል ጉዳተኛም ተደራሽ እንዲደረግ ለማድረግ የሚያስችል ስራም ተጀምሯል። ከዛ በመለስ ግን ማየት ያለብን ምንድን ነው? አሁንም effort ኣችንን ሳንበታትን በጋራ ከሰራን፣ ጥረቶቻችንን ሁሉ የጋራ ካደረግን እኔ በተጨባጭ ለውጥ ማምጣት ይቻላል። አሁን አካል ጉዳተኛ ማህበራት አሁን ባለው ሁኔታ ፌዴሬሽኑም ጋር የሚሰሩ ማህበራት በከፍተኛ ደረጃ እየተንቀሳቀሱ ነው። So ከሌሎች ከ civil society ም ጋር በጥምረት እየሰሩ ነው። ከመንግስትም ጋር በቅርበት እየሰሩ ነው። ይሄን እድል በከፍተኛ ደረጃ ማስፋት ያስፈልገናል። So ተቀራርበን ከሰራን ማንለውጠው ነገር የለም ነው የምለው እኔ። ይሄ ሀገር የሁላችንም ሀገር ነው። የሁላችንም፣ አካል ጉዳተኛ የሆነውም አካል ጉዳተኛ ያልሆነውም ይሄ ሀገሩ ነው። ይሄ ሀገሩ ከሆነ ተቀራርበን ከሰራን፣ አንዳችን ከአንዳችን ጋር ያለንን effort ከደመርን፣ ጠቅላይ ሚኒስትሩም እንደሚሉት ከደመርን፣ synergy ከፈጠርን ማንለውጠው ነገር የለም። So ሁላችንም በሆነ ቦታ ቆመን ያኛው የምንጠብቅ ከሆነ፣ ያኛውም ያኛው የሚጠብቅ ከሆነ አንድ ላይ ያልመጣ ጥረት፣ አንድ ላይ ያልተደመረ ጥረት ውጤት ሊያመጣ አይችልም። ስለዚህ አብረን እንስራ፣ እንደመር።
Then ውጤት ለማምጣት የሚያግደን ምንም ነገር የለም። የሚነሱ ጥያቄዎች ካሉ በተገቢው አግባብ ለመንግስትም በአግባቡ ማቅረብ ይቻላል። ስለዚህ በተለይ መንግስት መስራት ያለበትን ስራ መስራት እንዲችል የአካል ጉዳተኛ ማህበራቱ እንደዚሁ አካል ጉዳተኝነት ላይ interest ያላቸው ግለሰቦችም አካል ጉዳተኛ የሆኑም አካል ጉዳተኛ ያልሆኑም ቀርበው ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር መስራት ይችላሉ። ለዚህ በራችን ክፍት ነው። የሰራተኛና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ ተገቢው ምላሽ እንዲያገኝ፣ አካል ጉዳተኞች በዚህ ሀገር ተገቢውን ቦታቸውን እንዲያገኙ economically፣ socially ም politically ም በጣም በጣም ለመስራት ዝግጁ ነው። So በዚህ ረገድ የሚሰሩ አካላትም መጥተው በጋራ እንስራ፣ ጥረታችንን እንደምረው፣ then ውጤት እናመጣለን ነው የምለው። የተነሱትን ነገሮች ሁሉ appreciate ነው ማድረገው። አስፈላጊውን ሁሉ አድርገን ይሄን ለማሻሻል ቁርጠኝነቱም ዝግጁነቱም እንዳለን ለመግለጽ።
በጣም እናመሰግናለን አቶ አለሙ። እንግዲህ ህጎቹ መውጣታቸው በራሳቸው ቀደም ሲል እንደተባለው መሬት ላይ ማውረድ ካልተቻለ ጠቀሜታ ላይኖረው ይችላልና ተግባራዊ ማድረግ እነዚህን ህጎች እንዲሁም ደግሞ በርካታ ተቋማት ሊኖሩ ይችላሉ። እዚህ ላይ ተግባራዊ ከማድረግ አንጻር እንደው ምን ማድረግ ይቻላል? የእናንተስ ሚና ምንድነው ሊሆን የሚገባው? ሌሎችስ ተቋማት እንደው ይሄ ቢያደርጉ የሚሉት ነገር ካለ የማጠቃለያ ሀሳብ ስጡ።
እሺ፣ በጣም ጥሩ ሀሳብ ነው። እንግዲህ አጠር አድርጌ የተወሰኑ ነገሮች ለማንሳት ነው። ውይይታችን በጣም ጠቃሚ ውይይት ነው የሚል ግምት አለኝ። እንግዲህ ያው ተስማምተናል፣ ህጎች ወጥተዋል፣ ህጎች አሉ፣ ግን እየተፈጸሙ አይደለም፣ የተሟሉ አይደሉም የሚል ነገር ላይ በስተመጨረሻ ስለተስማማን እሱ ላይ ብዙ የሚሄድበት ነገር የለውም። ምክንያቱም የወጡ ህጎች የጥራትም የተሳትፎም ውስንነት ያለባቸው ናቸው። እኛም ስናይ አንዳንዶቹ የሚተቹት ያው ያልተሳተፈባቸው መሆኑን አስተያየት ሰጥቶ ቅድም የሚባለው የጉምሩክ አዋጅ መውሰድ ይቻላል፣ ሌሎችንም ማንሳት ይችላል። ስለዚህ ሰዎች ተሳትፎ፣ ባለቤቶች ተሳትፎ ቢሆን ኖሮ ያንን ያህል የችግር ላይ ላይወድቅ ይችል ነበር፣ ይስተካከል ነበርና የጥራትም የተሳትፎም ችግር ያለበትን ነገር ያለ እንደሆነ ነው ያየነው። ወደ ህግ ፊት ቢቀርቡም ተቀባይነት የሚያጡበት ሁኔታ እንዳለ አንዳንዶቹ አንቀጾች ቅድም ወንድሜም ሲገልጽ የነበረው እሱን ነው። እሱን የማስተካከል ነገር ነው መስራት ያለብን። ዋናው ነገር ምንድነው? አሁን ህጉ ካልተፈጸመ፣ ህጉ ስራ ላይ ካልዋለ የምንናገረው ነገር ዋጋ የለውም ነው። ስለዚህ አንደኛ እና የመጀመሪያ ነገር መስራት ያለብን አሁን የሚጓደሉ ነገሮችን ማስተካከል ነው ያለብን። ሴክተሩም መውሰድ ያለበት ነገር ምንድን ነው? እንደተባለው በተበታተነ ሁኔታ ነው ህጎቹ ያሉት፣ እኛም ስንገመግመው ስናየው። ስለዚህ ጠቅለል ባለ ሁኔታ ላይ ህጎች ተሰብስበው መጥተው ተጠያቂነት ያለባቸው እንዴት ይፈጸማሉ፣ እንዴት ይጠየቃሉ፣ ያን ነገር ያልፈጸመ ሴክተር ተቋም ምን ሊሆን ይገባል የሚል ነገር ጭምር የያዘ መሆን አለበት ነው ውይይታችን ላይም የደመደምን ያለ ነውና እሱ ላይ በባለቤትነት ኢኒሺዬሽኑ መውሰድ ያለበት ሴክተሩ ነው። ባለቤቶቹ፣ ፌዴሬሽኑ፣ ማህበሩ የሚመለከታቸው contribute ማድረግ አለባቸው የሚል አስተያየት አለኝ። የተጓደሉ ነገሮችን በመሙላት በማስተካከል ህጉን ህግ አድርጎ ወደ እኛ የማቅረብ፣ እኛ ጋር ከደረሰ በኋላ ደግሞ እኛ ጋር ሊቆይ የሚችልበት ground የለውም። እኛም ግዴታችን ስለሆነ ነው፣ ግዴታችን ስለሆነ ይሄ መስራት ስላለብን ነው መስራት ያለብንና ይሄንን ኃላፊነት ወስደን ማስተካከል አለብን። አንዳንድ ህጎች ጥናትና ምርምር ይፈልጋሉ። ለምሳሌ አሁን ህንፃ አዋጅ ላይ የፈጸሙ ተቋማትም አሉ፣ ያልፈጸሙም አሉ። ምን ያክል ፈጽመው ምን ያክል አልፈጸሙም በጥናት የተደገፈ አይደለም፣ በመረጃ የተደገፈ አይደለም። ዝም ብለን ነው የምንናገረው። ስለዚህ በመረጃ አስደግፈን የቱ ጋር ምን ተፈጸመ፣ የቱ ጋር ምን ቀረ የሚል ነገር አስጠንተን ጭምር ማቅረብ አለብን። ፌዴሬሽኑም ይሄን መስራት አለበት። እዚህ ተቋም ላይ አሁን ባንክ ብለናል። ባንክ ላይ ምንድነው የፈጸመው፣ ምንድነው ያልፈጸመው፣ ለምንድነው ያልፈጸመው የሚል ነገር accountable ማድረግ ይቻላል አሁን ባለው ህግ ላይም እንኳን። ስለዚህ እነዚህን በጥናትና ምርምር ያሉ ችግሮችን የማውጣት cause ኡ ምንድነው፣ መፍትሄ ምን ሊሆን ይችላል፣ ማን ምን መስራት አለበት በሚል የማውጣት ስራ ብንሰራና ብንተጋገዝ እርግጠኛ ነኝ ህጎችን አሻሽለን ወደ ስራ የምንገባበት ሁኔታ ነው የሚኖረው። አሁን በአፍሪካ ደረጃም አሁን ይወጣለው ፕሮቶኮል ወደ እኛ ይመጣል። እኛ ጋር ከመጣ በኋላ ጊዜ የሚበላ አይደለም፣ ስራችንም ስለሆነ አይተነው እናንተንም ተጨማሪ ጋብዘን አስተያየት እንድትሰጡበት አድርገን አሳትፈን ጥራት ያለ ውል አድርገን የሀገራችን ህግ አካል አድርገን እናወጣለን የሚል ነገር ነው ያለኝ። ስለዚህ እኛ commitment አለን፣ ሌሎች ኮሚቴዎችንም የማስተባበር ስራ እንሰራለን። ስለዚህ ይሄን እንሰራለን። ከዛ ባለፈ ደግሞ ህጎች ወጥተው እንግዲህ በአደረጃጀት ነው የሚፈጸሙት። ስለዚህ ሴክተሩም አሁን የያዘውን አቋም እስከ ታች የማውረድ፣ ፌዴሬሽኑም እስከ ታች የማውረድ፣ ዝቅ ብሎ የመስራት፣ ታች ያለውም awareness አግኝተው ይሄ አደረጃጀት የተሟላ ሆኖ ወደፊት በእድገት ከፍ ያለ አደረጃጀት ሊኖረው ይችላል። ስለዚህ ወደዛ የመስራት ነገር እኛም ደግፈናቸው አካል ጉዳተኛው ከችግራቸው የተላቀቁ በራስ የመተማመን ስሜት እንዲጎናጸፉና ማህበራዊና ማህበራዊ ደህንነታቸው ተጠብቀው መብታቸውን የሚጠቀሙበት ሁኔታ መፍጠር አለብን። ስለዚህ ትብብርና ቅንጅት ካለ ደግሞ የማይፈጸም ነገር የለምና ተናበን ተነጋግረን እንደዚሁ ከሰራን ሁላችንም ለዚች ሀገር ነው የምንሰራውና ለዚች ዜጋ ነው የምንሰራውና ውጤት እናመጣለን የሚል ነገር ነው ያለኝ። በአጠቃላይ አመሰግናለሁ።
እንግዶቻችንን ከልብ እናመሰግናለን። እዚህ ድረስ መጣችሁ ሰፋ ያለ ማብራሪያ ስለሰጣችሁን። ቀደም ሲል እንግዲህ እንደራሴ ፕሮግራማችን ላይ ሰፋ ያለ ማብራሪያ የሰጡን አቶ አለሙ ገብሬ በሕዝብ ተወካዮች ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ናቸው። እንዲሁም ሁለተኛው ላይ ያሉት አቶ አሳልፈው አመዲን በሰራተኛና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ ዳይሬክቶሬት ዳይሬክተር ናቸው። ሶስተኛ ቦታ ላይ አቶ አባይነህ ጉጆ የአካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር፣ እንዲሁም በስተመጨረሻ ላይ ያሉት አቶ ዮሐንስ ተክሌ የህግ ባለሙያ ናቸው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችን የእንደራሴ ፕሮግራማችን በተለይም ደግሞ የዓለም አቀፍ የአካል ጉዳተኞችን የተመለከቱ ህጎች ሀገራችን በምን ያህል ደረጃ እየተገበሩ ነው በሚል ሰፋ ያለ ውይይት ወደ እናንተ ተመልካቾቻችን ስናደርስ ቆይተናል። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።